ሁሉም ካንተ በታች ነው። አንተ ድንቅ የፈጣሪ ልጅ ነህ። አንተ አምላክ በጥበቡ የሰራህ ልጅ ነህ። ስለዚህ ለራስህ ያለህን ግምት ከፍ አድርገው፣ ራስን ውደደው። ሰዎች አንተን የሚያከብሩህ አንተ ራስን በምታከብርበት መጠን ልክ ነው የሚያከብሩህ። አንተ ለራስህ ያለህን ክብር አይተው ነው እነሱም ለአንተ ይሄ ይገባዋል የሚል ክብር የሚሰጡህ ማለት ነው። ስለዚህ ራስን አክብር፣ ራስን ውደድ። ሰዎች አሁንም የሚወዱህ አንተ ራስን በምትወድበት መጠን ነው። አንተ ራስን ካልወደድክ፣ አንተ ራስን ካላከበርክ ማንም እንዲያከብርህ አትጠብቅ። ምክንያቱም አንተ ያላከበርከውን ነገር ሰው ሊያከብርልህ አይችልም። አንተ ራስህ ራስን የማትወድ ከሆነ ሌላን ሰው ለመውደድ ትቸገራለህ። ለራስህ ጥሩ ስሜት ከሌለህ ለዛ ሰውም እንደዛው ያለህን ነው የምታካፍለው። ራስን የምትወድ ከሆነ ሌሎችን ትወዳለህ። ራስን የምታከብር ከሆነ ሌሎችንም ታከብራለህ። ስለዚህ በውስጥህ ያለው ነው በውጭ የሚገለጠው። ማንኛውም ነገር ላይ ለእኔ ይገባኛል የምትለው ነገር ትንሽ መሆን የለበትም፣ ትልቅ ነገር መሆን አለበት። ለራስህ ትንሽ ቦታ አትስጥ። አሁን ያለህበት አንተን አይገልጽም ጭራሽ። ስለዚህ ይህንን በማወቅ ለራስህ ከፍ ያለ ግምት ስጠው፣ ራስን ውደደው። በዚህ መንገድ ራስን ስትወድ ሌሎች አንተን መውደድ ይጀምራሉ፣ አንተን ማክበር ይጀምራሉ። ስለዚህ በህይወትህ ላይ ማንኛውም ነገር እንዲያከብርህ ከፈለክ መጀመሪያ ራስህን አክብር፣ ራስህን ውደድ። ያኔ ሰዎች ይወዱሃል፣ ሰዎች ያከብሩሃል። አንተም እንደዛው ራስን ስትወድ ሌሎችን ትወዳለህ፣ ሌሎችን ታከብራለህ። ግን ራስን የምትጠላ ከሆነ አንተም ሌሎችን ትጠላለህ። ከምድር ተነስተህ ምንም ያላደረጉህን ሰዎች መጥላት ትጀምራለህ። አንተ ሌሎችን እየጠላህ ራስን እየጠላህ ደግሞ ህይወትን ማሻሻል አትችልም። ህይወት ከባድ ይሆንብሃል። ህይወትን ቀለል አድርገህ ማየት አለብህ። ለራስህ ክብር በመስጠት፣ ለራስህን በመውደድ ካንተ በላይ አድርገህ ግዙፍ አድርገህ አትሳለው። ምንም ነገር ይሁን ሁሉም ካንተ በታች ነው። አንተ ድንቅ የፈጣሪ ልጅ ነህ። አንተ አምላክ በጥበቡ የሰራህ ልጅ ነህ። ስለዚህ ለራስህ ያለህን ግምት ከፍ አድርገው፣ ራስን ውደደው። አንተ ራስን ጠላህ ማለት እኮ አምላክን ተጠራጠርከው ማለት ነው። አምላክ ጥሩ አድርጎ አልሰራኝም እያልከው ነው። እሱ ደግሞ ድንቅ ነው። ሁላችንንም ድንቅ አድርጎ ነው የፈጠረን። ስለዚህ አንተ ድንቅ ነህ፣ አንቺ ድንቅ ነሽ፣ እኔ ድንቅ ነኝ ማለት አለብህ። እኔ ራሴን እወደዋለሁ ማለት አለብህ። በመስታወት ፊትን በምታይበት ጊዜ ሁልጊዜም እንደዚህ በል፣ እወድሃለሁ በለው። መስታወት ላይ የምታየውን ሰውዬ እወድሃለሁ፣ አከብርሃለሁ በለው። በዚች ዓለም ላይ የማከብረውም የምወደውም የመጀመሪያው ሰው አንተ ነህ በለው። አንተ ነህ በለው። በዚች ዓለም ላይ የማምነው የመጀመሪያው ሰው ከፈጣሪ ቀጥሎ አንተን ነው በለው። እተማመንብሃለሁ በለው። ራስህን እተማመንብሃለሁ። የፈለግከውን ነገር ማግኘት ትችላለህ። ያንተ ቦታ ከፍ ያለ ነው በለው። ከፍታ ነው ለአንተ የሚገባህ። ስለዚህ ከፍታው ላይ መቆም ትችላለህ በለው እንጂ አንተ ማትረባ፣ አንተ በቃ እንደዚህ ነው በቃ አንተ እያልክ ራስን የምትል ከሆነ አእምሮህ ፕሮግራም ይሆንና ያ የምትለውን ነገር በህይወት ላይ ይገልጥልሃል። አረባም የምትል ከሆነ አረባም የሚሉ ሰዎች በዙሪያ ይከቡሃል። እኔ ድንቅ ነኝ ስትል እኔ ድንቅ ነኝ የሚሉ ሰዎችና አንተም ድንቅ እንደሆንክ የሚመሰክሩ ሰዎች በዙሪያህ ይከቡሃል። አይተሃል? የመሳሳብ ህግ የሚሰራው እዚህ ጋር ነው። እኔ ድንቅ ነኝ ስትል ድንቅ ድንቅ የሆኑ ሰዎች በዙሪያ ይከቡና አንተ ድንቅ እንደሆንክ ያሳዩሃል። እኔ አረባም ስትል ደግሞ እኔ አረባም የሚሉ ሰዎች በዙሪያ ይከቡና እንደማትረባ እነሱም እንደማይረቡ ይነግሩሃል። ስለዚህ ከአሁን ሰዓት ጀምሮ ለራስህ ያለህን ክብር፣ ለራስህ ያለህን እይታ በመቀየር እስካሁን ራስህን እንደማይጠቅም ሰው ከሆነ የምታየው አሁን እኔ እጠቅማለሁ፣ እኔ ድንቅ ነኝ፣ እኔ ከራሴ አልፌ ለዓለም እተርፋለሁ በል። ምክንያቱም ነግሬሃለሁ፣ አሁን ያለህበት አንተነትህን አይገልጠውም። አንተ ከዚህ በላይ ይገባሃል።
አሁን ያለው ህይወት እስከ ዛሬ ድረስ ባደረግካቸው ሀሳቦች፣ ስሜቶች፣ ድርጊቶች የእነሱ ውጤት ነው አሁን ያለህ። ስለዚህ አሁን እነዚህ ነገሮች እይታህን በመቀየር፣ አመለካከትን፣ አስተሳሰብን በመቀየር አንተ ድንቅ እንደሆንክ የሚያስመሰክር ነገር እያደረግክ ድንቅ ህይወት መኖር ትችላለህ። እወዳችኋለሁ። ተጠቀሙበት። እኔ ድንቅ ነኝ በሉ ሁሌ። እኔ እችላለሁ። ከአምላክ ቀጥሎ በዚህ ምድር ላይ የማምነው ሰው ቢኖር እኔን ነው በል። ምክንያቱም አንተ ራስህን ሳታምን ሌሎችን ልታምን አትችልም። ለራስህ ራስህ ታመን። እወዳችኋለሁ። Bye።